የአዲስ አበባ ምግብና መድኃኒት ባለስልጣን ለመዘገብኳቸው የባህል ሕክምና ተቋማት የምሰጠው የምዝገባ እውቅና ተቋማቱ ለሚሰጡት የሕክምና አገልግሎት ትክክለኛነትና ፈዋሽነት ማረጋገጫ አይደለም ሲል አሳውቋል።
ባለስልጣኑ አክሎም እነዚሁ የመዘገብኳቸው የባህል ሕክምና ተቋማት የወሰዱትን የምዝገባ እውቅና እንደ ማረጋገጫ እንዲጠቀሙትና የሚሰጡት የሕክምና አገልግሎትም ትክክለኛና ፈዋሽ መሆኑን የሚገልጽ ማስታወቂያ እንዲያስነግሩ አልፈቀድኩም ብለዋል።
ተቋሙ እኔ የምመዘግባቸው የት እንዳሉና ለየትኛው አካባቢ ተደራሽ እንደሆኑ ለማወቅ ብሎም ደግሞ አገልግሎታቸው ጉዳት ቢያደርስ ተጠያቂነታቸው እንዲረጋገጥ ብቻ ነው ብሏል። ፍስሐ ደሳለኝ ዝርዝር አዘጋጅቷል።
የአዲስ አበባ ምግብና መድኃኒት ባለስልጣን የባህልም ሆነ ዘመናዊ የሕክምና አገልግሎት አሰጣጥ ዙሪያ የሚነገሩና የሚሰሩ ማስታወቂያዎችን ስርዓት ለማስያዝ የጤና ሕግና ስርዓት ተግባርን የጠበቀ ማስታወቂያ በሚል ርዕስ ከባለድርሻ አካላት ጋር ተወያይቷል። በአዲስ አበባ ከ2000 በላይ የግል ሕክምና ተቋማት አሉ በተባለበት በዚህ ውይይት ላይ እንደሰማነው የምዝገባ እውቅና የተሰጣቸው 93 የባህል ሕክምና ተቋማት የሕክምና አገልግሎት በመስጠት ላይ ናቸው ተብሏል። ታዲያ ባህላዊ የሕክምና ተቋማት የሚሰጡትን አገልግሎት በተመለከተ የኢትዮጵያ ደረጃዎች ኢንስቲትዩት የሚያውቀው የጥራት ደረጃ ባለመኖሩ የብቃት ማረጋገጫ የሌላቸው ናቸው ሲል የአዲስ አበባ ምግብና መድኃኒት ባለስልጣን አሳውቋል። ባለስልጣኑ ተቋማቱን መዝግቤ እውቅና የሰጠዋቸው የት እንዳሉ እንዲታወቅና ጉዳት አድርሰው ቢገኙ ተጠያቂ እንዲሆኑ ለማስቻል እንጂ የተሰጣቸውን እውቅና እንደ ብቃት ማረጋገጫ በመውሰድ የሕክምና አገልግሎቶቻቸውን ጥራት እንዲሁም የሚሰጧቸውን መድኃኒቶች ፈዋሽነት የሚያጎሉ ማስታወቂያዎችን በመገናኛ ብዙኃን በኩል እንዲያስነግሩ አይደለም፣ እነሱ ግን ይህን እያደረጉ ነው ብሏል። በተመሳሳይ ዘመናዊ የሕክምና ተቋማትም ቢሆኑ የሚያስነግሯቸው ማስታወቂያዎች ራሳቸውን በማጉላት ሌሎችን ከማኮሰስ ባሻገር የታካሚውን አካል በግልጽ በማሳየት እንዲሁም ታካሚው ምስክርነት ጭምር እንዲሰጥ እያደረጉ ናቸው ሲል ባለስልጣን መስሪያ ቤቱ ገልጿል። እነዚሁ በሁለቱም በኩል የሚታዩ ክፍተቶች ሊታረሙ ይገባል፣ እኔም እርምጃ ወስዳለሁ ሲልም አስጠንቅቋል።
የሁለቱም abusement አለ። ለምሳሌ በዘመናዊ ላይ እኮ ስለ ጥርስ ሕክምና አንስተናል፣ ስለ ጸጉር ንቅለ ተከላ አንስተናል፣ ስለ ተለያዩ cosmetic ና ሰውነት አጠቃላይ ከ fertility ሌሎችም ጋር የሚያያዙ ጉዳዮች አሉ። የባህል ሕክምናም በተመሳሳይ ነው። ስለዚህ ይሄንን በአዋጁ በሚዲያ አዋጅ መመሪያ በእኛም መመሪያና አዋጅ መመራት አለብን ለህብረተሰቡ ጤንነት ስንል የሚለውን ነው መያዝ ያለብን።
በመድረኩ የአዲስ አበባ የባህል ሕክምና ባለሙያዎች ማህበር በባለስልጣኑ የተመዘገቡና እውቅና የተሰጣቸው የባህል ሕክምና ተቋማት በሚዲያዎች ማስታወቂያ ማስነገርን የሚከለክል መመሪያ የለም ሲል፣ የአዲስ አበባ የግል ሕክምና ተቋማት ማህበር ደግሞ አንዳንድ ዘመናዊ የሕክምና አገልግሎት የሚሰጡ ተቋማት በሚዲያዎች የሚያስነግሯቸው ማስታወቂያዎች ተገቢ ያልሆኑ ናቸው ብሏል።
2002 ላይ የወጣ እንትን አለ፣ መመሪያ አለ። በዚያ መሰረት ምዝገባ አደረጉልን። ምዝገባ ታደረጉልን ደግሞ ምዝገባ ማለት መስራት ማለት ነው። ምዝገባ ተቀብለን ደግሞ ወደ ስራ ስንገባ ያው ስራ እየሰራን ነው፣ የግድ ወደ ግብሩ እንገባለን ማለት ነው። ግብር እስከገባን ደግሞ ስራ መስራት አለብን ማለት ነው። ስለዚህ እኛ አንደኛ እኛ በምንሰራው ስራ ከፍተኛ የሆነ ስራ አጦችን በብዛት ይዘን እንገኛለን። ሶስተኛ ደረጃ ለመንግስት ግብር እያስገባን ነው። ስለዚህ አስተዋጽኦ አለን ማለት ነው። ስለዚህ መከልከል አይቻልም። መመዝገብ ማለት ከመዘገቡ ስሩ ማለት ነው። እስከ መዘገቡ ድረስ መስራት አለብን። ከሰራን ደግሞ መገበር አለብን። እስከ ሰራን ድረስ ደግሞ ራሳችን ማስተዋወቅ ሊኖርብናል ብለን የምናስበው።
እንደ ማህበርም እንደ ግለሰብም ማስታወቂያው ህግን ተከትሎ አይደለም የሚሰራው። አለ እኮ ደንብና መመሪያ regulation ወጥቶለታል። በዛ መሰረት አይደለም። ግን የበለጠ ይሄንን ማስተካከል ያለበት ከ association ኑ የበለጠ power ያለው የመድኃኒት ቁጥጥር ባለስልጣን፣ የጤና ጥበቃ ሚኒስቴር፣ ሌሎችም። እኛ አሁን እንደ አዲስ አበባ ነው፣ ግን በ national level ም እኮ ይሄ ችግሩ ማውራት ያለብን በ national level ም ነው።
በመድረኩ በተወካይ የተገኘው የኢትዮጵያ ብሮድካስት ባለስልጣን በበኩሉ ከማስታወቂያ ጋር በተገናኘ ወደ ባለስልጣኑ ከሚመጡ ቅሬታዎች መካከል አብዛኛው ከባህል ሕክምና ተቋማት ጋር የተገናኙ ስለመሆናቸው ገልጿል።
እኛ እንደ ባለስልጣን መስሪያ ቤት ከሚዲያዎቹ ጋር communicate ስናደርግ የሚነግሩን ነገር ፈቃድ እንዳለ ነው። የባህል ሕክምናዎቹ ወደ እነሱ ማስታወቂያ ይዘው ሲመጡ ፈቃድ አላቸው ነው የምንባለው። ያ ፈቃድ አሁን እንደተገለጸው ምዝገባ ነው እንጂ ፍቃድ አይደለም። ከማስታወቂያ ተያይዞ የሚገኙበትን ቦታ፣ የሚሰጡትን አገልግሎት ካልሆነ በስተቀር መድኃኒት ማስተዋወቅ በየትኛው ሚዲያ የተከለከለ ነው። አሁን ለምሳሌ ጥርስ ሕክምና ስናይ ጥርሱን ሲነቀል አንድ ሰው እየታየ በዛ መልኩ ማስታወቂያ መሄድ የለበትም።
የአዲስ አበባ ምግብና መድኃኒት ባለስልጣን በባህል ሕክምና ተቋማትም ሆነ በዘመናዊ የሕክምና ተቋማት በኩል የሚነገሩ ተገቢ ያልሆኑ ማስታወቂያዎችን የሚያስነግሩ እንዲሁም ማስታወቂያውን ተቀብለው በሚያሰራጩ መገናኛ ብዙኃን ላይ ከሚመለከታቸው ተቋማት ጋር በጋራ የማስተካከያ እርምጃ እንደሚወስድ አሳስቧል።